Chicken curry ወይም curry chicken የሚሉትን በቤት ውስጥ እናንተም ልክ እንደ ምግብ ቤት እንዴት እንደምታዘጋጁ ታሳያችኋለሁ። السلام عليكم ورحمة الله وبركاته። እንደምን አላችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ማሳያችሁ እጅግ በጣም ቀላል ቆንጆዬ ወጥ በሩዝ ነው። ሩዙንም ወጡንም አብረን የምንሰራው። እኔ የተጠቀምኩትን ግብአት እያንዳንዱን እናንተ አይታችሁ ከሰራችሁት እናንተም በጣም ምርጥ ወጥ ልክ በቪዲዮ እንደምታዩት ቆንጆ ወጥ በጣም ልዩ የሆነ ምሳና እራት የሚሆን ታዘጋጃላችሁ ማለት ነው። ለመስራት የሚያስፈልገን ነጭ ሽንኩርትና ዝንጅብል የተፈጨ ነው። ፈጭቼ ነው ያስቀመጥኩት ያዘጋጀሁት አንድ ላይ ማለት ነው። ከዛን የዶሮ ስጋ صدر دجاج የሚሉትን ከተፍኩትኝ ትንሽ መጠኑን ከፍ አድርጌ ነጭ ሽንኩርትና ዝንጅብል፣ በርበሬ፣ فلفل أحمر የሚሉትን እንዲሁም እርድን ያደረኩበት ከ1 ኪሎ በታች ነው የተጠቀምኩት የዶሮ ስጋ፣ አጥንት የለውም። ከዛን ልውስ አደረገውና ሌሎችን ግብአት እስከማዘጋጅ አስቀምጠዋለሁ እዛው ጋር ማለት ነው። አጠገቤ የተጠቀምኩት በትንሿ ማንኪያ ግማሽ ግማሽ ነው፣ ምክንያቱም ከ1 ኪሎ በታች ስለሆነ። እዚህ ጋር ደግሞ በጎድጓዳ ሳህን ሌላ ቅመም እንለውሳለን። ለዚህም የሚያስፈልገን እርድ፣ በርበሬ፣ كزبرة የደረቀ የተፈጨ ግማሽ ማንኪያ ግማሽ ማንኪያ ነው የተጠቀምኩት። አንድ ማንኪያ ደግሞ ከሙን የተፈጨ እንዲሁም ደግሞ ግማሽ ማንኪያ የዝንጅብል powder ነው የተጠቀምኩት ማለት ነው። 1 ኪሎ ከሆነ መጠኑን ከፍ አድርጉት። ከዛ በትንሽዬ ውሃ እንበጠብጠውና እዛው አጠገባችን እናስቀምጠዋለን ማለት ነው። ለመበጥበጥ እስኪያመቻችሁ ድረስ ነው እንጂ ብዙ ውሃ አታብዙበት። ወደ ጎን እናደርጋለን። እዚህ ጋር ደግሞ 3 ማንኪያ የቲማቲም ድልህ በግማሽ ሊትር ውሃ እንበጠብጣለን ማለት ነው። መለኪያው ውሃውን 1 ኩባያ ማለት፣ ይቅርታ፣ 2 ኩባያ ከግማሽ ማለት 500 ሚሊ ማለት ነው፣ በፈሳሽ ማለት ነው። 500 ሚሊ ውሃ በ3 ማንኪያ አያችሁት፣ cup ና ሚሊን የሚል አለ። 2 ከግማሽ ኩባያ 500 ሚሊ ነው፣ ግማሽ ሊትር ማለት ነው። የቲማቲሙን ድልህ ከበጠበጥን በኋላ እሱንም ወደ ጎን እናደርግና እዚህ ጋር ደግሞ በመፍጫ በመክተፊያ ሽንኩርት ሁለት ራስ ከፍ ከፍ ያለ ያኔ መካከለኛ መጠን ያለው እንዲሁም ቃሪያ كزبرة አለኝ። ታዲያ ይህን የሚያቃጥል ቃሪያ የማይበሉ ከሆነ፣ ሲጀመር ቪዲዮን አይታችሁታል። በርበሬ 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 እያለው አይደለ? የማያቃጥል በመጠቀም መስራት ትችላላችሁ። ቃሪያውንም እንደዛ የማያቃጥለውን ቃሪያ فلفل بارد የሚሉትን ትንሽ በማድረግ በተመሳሳይ ፈጭታችሁ ማድረግ ትችላላችሁ። ታዲያ በደንብ ላም ተደርጎ መፈጨት ስላለበት ምን አደርጋለሁ? ትንሽዬ ውሃ አደርግበታለሁ ማለት ነው። በመቀጠል ይህንን ከዝበራውን ቃሪያውን ከፈጨን በኋላ ከሽንኩርቱ ጋር አንድ ላይ ምንድነው የምናደርገው? كزبرة አታብዙበት እሺ፣ fresh ነው፣ ትንሽ ነው የምታደርጉት። መጥበሻውን እናግለዋለን በደንብ ማለት ነው። በመካከለኛ ሙቀት ሲግል መጥበሻው ዘይት እናደርጋለን። ይህ በደንብ በቃ አስፈላጊ ነገር ነው። የምነግራችሁን ተግብሩት እናንተም። ከዛ ቅድም የለወስነውን ዶሮ እናደርግበትና ቀይ እስኪሆን ድረስ ሙቀቱን አሁን የቡታጋዙ መጠን ከፍ እናደርገዋለን። ቅድም መጥበሻው እንዲግል ነው መካከለኛ ሙቀት ያደረግነው። አሁን ግን ይጋል በደንብ መጥበሻው። ምክንያቱም ለብ ለብ ምንድነው ጥብስ ነው የሚባለው፣ ለብ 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 ነው የምናደርገው ማለት ነው። በአንድ በኩል ሲቀላ በአንደኛው በኩል እንገለብጠውና እናወጣዋለን። ይህ ምንድነው የሚጠቅመን መሰላችሁ? ሙቀቱ ከፍ ባለ ቁጥር ዶሮን ስንጨምረው የቡታጋዙ የሙቀት መጠን ከፍ ሲል ረጅም ደቂቃ አይወስድብንም፣ የዶሮ ውሃ አይወጣም፣ ጥብስ ነው የሚሆነው ማለት ነው። ገብቷችኋል? ስለዚህ የሙቀቱ መጠን ከፍ ነው የምታደርጉት። መጥበሻውን መጋል አለበት መጀመሪያ ማለት ነው። ከዛ ቆንጆ የሚያምር እንደዚህ ለብ ለብ የተደረገ ዶሮ ይኖረናል። ደግሞ ቶሎ ነው የሚበስለው እንደዚህ ለብ ለብ ስታደርጉት ማለት ነው። አያችሁት? ማሻአላ በጣም ነው ደስ የሚለው፣ የእርዱና የበርበሬው እንትን ቆንጆ color እንዲኖረው አድርጎታል ማለት ነው። ከዛ እንደዚህ ከሆነልን በኋላ ለብቻ እናወጣውና በዛው ድስት፣ በድስትም ሊሆን ይችላል በመጥበሻ የሰራችሁት፣ እኔ እዛው ላይ ነው የሰራሁትኝ። በዛው ላይ እዛው እናወጣውና አያችሁት፣ እዩት እንዴት እንደሚያምር፣ ብስሚላ ማሻአላ። እሺ صدر دجاج ከሌለንስ በሙሉ ዶሮ መስራት እንችላለን ወይ? አዎ ትችላላችሁ። በሌላ ጊዜ ቪዲዮን ስሰራላችሁ comment ስር አስቀምጥላችኋለሁ ማለት ነው። ወይንም ደግሞ መሞከር ከፈለጋችሁ በመጀመሪያ እርጎ አርጉበት እዛ ጋር ቅድም ስናደርግ እና ቅመም ስለሚያስፈልገው ነው። እንደዛ ማልላችሁ በተግባር ስታዩት ነው ግልጽ የሚሆንላችሁ። ቪዲዮ እንዳላደባልቅባችሁ እዚህ ጋር በዛው መጥበሻ እናጸዳውና መጥበሻው ማጠብ አይጠበቅባችሁም። ዘይት ስላለው እራሱ ካነሰው ዘይት ጨምሮ ዘይት የሚበቃው አይነት ከሆነ ስታዩት ቅድም የፈጨነውን ሽንኩርት ከዝበራና ቃሪያ እዛው ዶሮ የጠበስንበት መጥበሻ ላይ እናደርገዋለን፣ እናጸደዋለን። ያልኩት ዶሮውን ስትጠብሱ የቀረው ቅመም ምናምን እዛው ላይ ያለውን ነገር ብድግ ብድግ እናደርገዋለን፣ ንጹህ እንዲሆን ማለት ነው። ነገር ግን ዘይቱ እዛው እንዳለ ማለት ነው። ከዛ እንደምታዩት አሁን ውሃ ነገር አለው አይደለ? የፈጨ ነው። ትንሽ ቆይቶ ስታቁላሉት ግን ዘይቱንና አትክልቱ ለብቻ እንደዚህ እንደምታዩት ለየት ብሎ ያስታውቃል። በደንብ ሲቁላላ ማለት ነው። ዘይቱ ቸፍ ብሎ ታዩታላችሁ። ያኔ ቅድም የደባለቅነውን ቅመም እናደርግበታለን ማለት ነው። በዚህ አጋጣሚ እዚህ ጋር ከፈለጋችሁ ካሪ፣ አንድ ማንኪያ የ curry powder ማድረግ ትችላላችሁ። እኔ አላደረኩበትም፣ ቆንጆ ነው የሆነው። ግን chicken curry ማለት ካሪ ቅመሙን ስለሆነ እዚህ ጋር የቲማቲሙን ድልህ አድርጋችሁ አንድ ማንኪያ በትልቁ curry powder አድርጉበት። እኔ እንደነገርኳችሁ አላደረኩበትም። በትልቁ ማንኪያ table spoon በሚባለው ወይም የሾርባ ማንኪያ በሚባለው ማለት ነው። ከዛ የተወሰነ አንድ ሁለት ደቂቃ ፈላ ሲል ዶሯችሁን ትጨምራላችሁ። ዶሮ በስሏል፣ ትንሽ ነው የቀረው። ለብ ለብ ሲል ቶሎ ነው የሚበስለው። ከዛ ጨውን ጨምራለን። ጨው እዚህ ጋር መጨረሻ ላይ ጨምሩ። ቀምሳችሁ አይታችሁ አታብዙበት። ከዛም በኋላ እንደዚህ ደግሞ የተወሰነ አንድ ሁለት ደቂቃ ፈላ ካለ በኋላ አሁን ላሳያችሁ። Fresh ሆኖ ነው በቃ ሲበስል ምን ይሆናል መሰላችሁ? ግንችር ያለ አይሆንም። ቆንጆ ሆኖ ነው የሚበስለው ዶሮ ማለት ነው። አንደኛ መልኩ ያምራል፣ ለብ ለብ ያደረጋችሁት ነው። ሁለተኛ ውስጡ እንደዚህ በቀላሉ ነው በቃ ቶሎ ነው የሚበስለው፣ ረጅም ደቂቃ አይፈጅም። ግን የቡታጋዙን መጠን ከቀነሳችሁበት ስትጠብሱ፣ መጥበሻው ሲያግል ካረጋችሁበት ውሃ ያወጣል። እሱን ስታዳርቁ ግንችር ነው የሚለው። ከዛም በኋላ ካቁላላችሁ በኋላ እዚህ ጋር ደግሞ كريمة طبخ የሚሉትን cooking cream አለ፣ አንድ ኩባያ እናደርጋለን። የተጠቀምኩት ኩባያ ክሬሙን ያረኩበት ማለት ነው። ክሬማውን የሰፈርኩበት ኩባያ 300 ሚሊ የሚይዝ ነው። አንድ ኩባያ እናደርግበታለን። አንድ ሁለት ደቂቃ ተክተክ ካለ ጨዋችንን ቀምሰን አስተካክለን ለመብላት ዝግጁ ሆነ ማለት ነው። ማሻአላ በጣም ምርጥ ወጥ ነው። ከዚህ በፊት የሰራሁት chicken butter አለ። እሱን ደግሞ ነው butter chicken ነው butter chicken የሚባል አለ። እሱን ደግሞ comment ስር አስቀምጥላችኋለሁ። ተመሳሳይ ሆኖ ያ ደግሞ ትንሽ ለየት የሚያደርገው አንዳንድ ግብአቶች አሉ። ይሄ እጅግ በጣም ቀላል ነው። ጨው ስላነሰው እዚህ ጋር ጨው ጨመርኩኝ። ከደን አረኩት የተወሰነ ደቂቃ። ከዛም በኋላ ዝግጁ ሆነ። ምንም ደቂቃ ብዙ ረጅም ሰዓት አይፈጅባችሁም። ማሻአላ ውፍረቱም መጠኑም ልክ እንደምታዩት ነው። የውሃውን መጠን ካመጣጠናችሁ አይበዛባችሁም። ይሄ የውሃ መጠን የተጠቀምኩት ለ1 ኪሎ የዶሮ ስጋ ብትጠቀሙ ራሱ ይበቃችኋል ማለት ነው። ከዛ በላይ የምትጠቀሙ ከሆነ ጨምሩት። የቅመሙን መጠን ጨመር ጨመር አድርጉት። እኔ ከ1 ኪሎ በታች ስለሰራሁ ነው። ከዛ እንደምታዩት በማያቀዘቅዝ ሳህን አደረኩና አስቀመጥኩት። እዚህ ጋር ደግሞ አሁንም ድስቱን አጋልኩኝና ዘይት አረኩበት ሩዝ ልሰራ። ሩዙ ከ15 እስከ 30 ደቂቃ ከተዘፈዘፈ በቂው ነው። ታጠሉትና በሞቀው ዘይት ላይ ታደርጋላችሁ። ከዛ ገልበጥ ገልበጥ የተወሰነ ደቂቃ እናረግና የሞቀ ውሃና ጨው ብቻ ነው የምናደርገው። ምንም አያስፈልገውም። እኛ ቤት ሩዝ በጣም የበሰለ ነው የሚወዱት። አንዳንድ ቤት ደግሞ ፈርፈር ያለ ሩዝ የሚወዱ አሉ። ስለዚህ ሩዙ ስንት ኩባያ ነው የምትሰፍሩት፣ ውሃ ስንት ኩባያ ነው የምትጨምሩት የሚባለው እንደ ሩዙ የሚገዙላችሁ የሩዝ አይነት ሊለያይ ይችላል። እንዳይቦካባችሁ ሩዝ ምንድን ነው ማድረግ ያለባችሁ? በተለይ ለድግስ ለፕሮግራም ስትሰሩ ሾጣጣ በሆነ ድስት አትጠቀሙ። ከስር ሰፋ ባለ ድስት ተጠቀሙ። ትልቅ ድስት በሆነ ቁጥር ጥብቅብቅ ስለማይል አይቦካባችሁም ማለት ነው። ያችሁ ጨው ነው የጨመርኩት እዚህ ጋር። ሲፈላ የቡታጋዙን የሙቀት መጠን እቀንስለትና ቀስ እያለ ሩዙ ይበስላል ማለት ነው። ታዲያ ልክ እንደነገርኳችሁ የድግስ ምግብ ሲሆን የግብዣ ዘይት አታሳንሱ፣ ድስቱን በትንሽ ድስት አትስሩ። እንደገና ደግሞ ማለት ነው ፍርሃታችሁን መጀመሪያ ከአእምሯችሁ ውስጥ አስወግዱ። ሲቀጥል ደግሞ ቆንጆ የሚባለውን በአንደኛ ደረጃ የሚሸጠውን ሩዝ በስመቲ ከገዙላችሁ እጃችሁን እንትን አይልም። አንዳንድ ሩዝ ግን በስመ በስመቲ የመቡካት ባህሪ ስላለው ራሳችሁን ማስጨነቅ የለባችሁም። እንደነገርኳችሁ በሹካ እንደዚህ ነካ ስታረጉት ሹካው ላይ ዘይት ነገር ከሆነ የሚታየው ውሃ የለውም፣ ሩዙ ደርሷል ማለት ነው። ግን ሹካውን ነክታችሁት እስከ ስሩ ማለት ነው ዘይት ውሃ ነገር ከሆነ ሩዙ ውሃ አለው አልጨረሰም ማለት ነው። ትተውታላችሁ። የኔ ዝግጁ ሆኗል። አሁን እናቀርበዋለን ማለት ነው። ለኔና አብራኝ ለምትሰራዋ ልጅ ለቪዲዮ መግቢያም እንዲሆን ብዬ የቀረጽኩትን አቀራረብ ታዩታላችሁ። እናንተ በምትፈልጉትና ቤታችሁን እነሱ በሚፈልጉት ለራሳችሁም ከሆነ እናንተ እንደ በምርጫችሁ ብዙ ባለሙያ በየቤቱ አለ። አቀራረብ decor ላይ ልዩ ችሎታ ያላቸው በሱ መልኩ በማቅረብ ያው እንግዳም ካለባችሁ ስራም ለምትሰሩላችሁ ሰዎች ከሆኑ በቃ ፊታችሁን ያላር ደስ ይላል። የሰሩትን ሲበሉለት የወለዱትን ሲስሙለት ደስ ይላል ይላል የሀገሬ ሰው። እና ለዛ ነው እንግዲህ እኔም ብዙ አውቄ ለእናንተ የማውቀውን እንዳካፍላችሁ በ like በ comment ለምታበረታቱኝ እጅግ በጣም ነው የማመሰግነው። ፈጣሪ መልካም ስራችሁን ይውደድላችሁ። አሁን ያለው የዩቲዩብ ቻናሌ በጣም ደስ ይላል ያለበት ደረጃ ማሻአላ። ይህ ከአላህና በእናንተም እገዛ ነው። አልሐምዱሊላህ አለ ኒዕማ። አያችሁት ሩዙን። ሩዝ ደግሞ ስታወጡ ከስር ሰፋ ባለ ነገር በእንትን በማይል ከስር ወደ ላይ ብድግ ነው የምታደርጉት። መሀል ላይ ገብታችሁ እፍስ የምታደርጉት ከሆነ የበሰለ ስለሆነ ስብርብር ታደርጉታላችሁ ማለት ነው። ከስር ወደ ላይ ብድግ አድርጋችሁ ቅርብ እና ደግሞ የምታለያዩት ደግሞ በሹካ ነው። በቃ በማንኪያ ምናምን አትንኩት። በሹካ ለየት ለየት ታደርጉታላችሁ ማለት ነው። እኔ እንደነገርኳችሁ በጣም የበሰለ ሩዝ ነው የሚበሉት እኛ ጋር። በጣም እንደዚህ በእጃቸው እንዲህ እያደረጉ ነው የሚፈልጉት። ለዛ ነው። አንዳንድ ቤት ግን የማይፈልጉ ከሆነ ሩዙን ስትሰፍሩ ውሃውንም ስፈሩ። ከዛን በሌላ ጊዜ ለምሳሌ ዛሬ ውሃ ከበዛባችሁ የሰፈራችሁትን ውሃና ሩዝ ስለምታውቁ በሌላ ጊዜ ትቀንሳላችሁ። በዚህ መልኩ ሩዝ ሳይቦካባችሁ መስራት ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮ። ማሻአላህ ይህን ነው እንደዚህ ያቀረብኩትኝ። ውዶቼ ታዲያ ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ካጠገቡ ያለውን የደወል ምልክት በጭራሽ መጫን አትርሱ። ሁሌ የምሰራው ቶሎ እንዲደርሳችሁ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። ሌላኛውን ደግሞ butter chicken የሰራሁትን comment ስር link ኡን አስቀምጥላችኋለሁ። በጣታችሁ ተጫኑት። እኔ የሰራሁት curry powder የለውም፣ ነገር ግን ማሻአላ በጣም ምርጥ ነው። ታዲያ curry powder ከሌለንስ ችግር የለውም። ሌላው ደግሞ ክሬማ طبخ ከሌለንስ ካላችሁ የ coconut powder በላዩ ላይ በተጻፈው የውሃ መጠን ምን ያክል ኩባያ የሚለውን አይታችሁ በጥብጣችሁ መጨመር ትችላላችሁ። ከሌለ የክሬማው ጣዕም ይበልጣል። ወይንም ደግሞ እርጎ በመጨመር አሊያም ደግሞ አንድ ኩባያ ወተትና አንድ قشطة፣ قشطة ይሄ የጣሰው ማለት ነው። እሱን በመደባለቅ መስራት ትችላላችሁ። ነገር ግን ክሬማው ልዩ ጣዕም ነው የሚሰጠው ከሌለ እንደ አማራጭ ለማለት ፈልጌ ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላህ።